ድንግል ሆይ ወደ እኔ ትመጪ ዘንድ።
እጃችን ላይ ያሉ ብዙ ነገሮች አሉ። እድል እግዚአብሔር ሰጥቶናል። አሁን የመማር እድል አለ። ጆሮ ሳይፈዝ
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝቡን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው።
ሽሌሬ ባባ ሽሌሬ ማንታ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በ በ በ በ ዳ ዳ ዳ ዳ ዳ ዳ ኛኛኛኛኛኛ።
ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንደምናችሁ፣ እንዴት ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ እንደተለመደው ያስተምራሉ እያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እጅግ በጣም አስተማሪ ቪዲዮዎች ናቸው። እስከ መጨረሻ ድረስ ተመልከቷቸው። ቀጥታ ወደ ቪዲዮዎች እንሄዳለን።
እጃችን ላይ ያሉ ብዙ ነገሮች አሉ። እድል እግዚአብሔር ሰጥቶናል። አሁን የመማር እድል አለ። ጆሮ ሳይፈዝ ዓይን ሳይደነግዝ የማንበብ እድል አለ። ነገ ዓይን ይፈዛል። ሰው ሲያረጅ መጨረሻ ላይ ምን እንደሚቀረው ታውቃላችሁ? ሰው ሲያረጅ መጨረሻ ላይ የሚቀረው የሰራቸውን ተንኮሎች ማስታወስ። ድሮ በልጅነቱ የሰራቸው ተንኮሎች እንደ መስታወት ሲያረጅ እየመጡ ብቅ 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 ይላሉ። በዚህ እንዳውሬ ሲያረጅ ይመጣበታል። ሰው ደግሞ ማውራት አይፈልግም ሽማግሌ ጋር፣ አፍላፍለው ጋር ነው የሚጫወት። ሰው ጋር ተጫውቶ እንዳይቀለው ሰው ሽማግሌ ጋር ማን መጫወት ይወዳል? መጨረሻ ላይ ምን ብቻ ነው የሚቀረው? የድሮ ተንኮሎቹ እያቸው እየመጡ መውጋት። በልጅነት ግን ቢያነብ ኑሮ ሲያረጅ እነማን ይመጣሉ? እነዚያ ታሪኮች፣ እነዚያ የመጽሐፍ ቅዱስ ታሪኮች እየመጡ ያጽናኑታል፣ ከልቡ ይፈሱለታል፣ ደስ ይሰኛል። አሁን ስለዚህ ስንቅ ሸምቱ። አሁን እድል ነው፣ አይን እድል ነው። ይኸውላችሁ የሚጠፋበት ጊዜ አለ፣ የሚፈዝበት ጊዜ አለ፣ ማንበብ የማንችልበት ጊዜ አለ። መቅረዝህን ካንተ ላይ አጠፋታለሁ እንዳለ አይን እኮ ብርቱ መቅረዝ ነው፣ ይፈዛል። መስማት የማንችልበት ቀን አለ። አሁን እናንተ አሁን ለእናንተ መሰበክ አሁን ቀላል መስሏችኋል። ነገ ቃለ እግዚአብሔር እንዳሰሙ ጆሮአችሁ ይደነግዛል፣ ይፈዛል። መስገድ የሚቻለው አሁን ነው። ወገብ አሁን ይታሰራል ነገ።
በእውነት ቃሎት ያሰማልን። በጊዜያችን የምንጠቀም ሰዎች ያደርገን። እንግዲህ አሁን ላይ ያለን ትውልድ ሁላችሁም ታውቃላችሁ በምን ጊዜያችን እንደምናጠፋና በጣም የከሰረ ትውልድ እየተፈጠረ ነው እና በእውነት ያስፈራል ጊዜው። አይታችሁት ከሆነ አንድ ሕፃን ወጥቶ ነብይ ነኝ ብሎ የሚሸውደው ሕዝብ ተነሷል። አንድ ሕፃን ተነስቶ ነብይ ነኝ ብሎ ሲኮለታተፍበት አምኖ የሚቀበል ትውልድ ተነሷል እና በእውነት በጣም ያስፈራል ያለንበት ጊዜ።
ሽሌሬ ባባ ሽሌሬ ማንታ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በ በ በ በ ዳ ዳ ዳ ዳ ዳ ዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል።
ሜክሪ ሊቪኒሚን ታራላባሺ ክራባባባባ።
ለምሳሌ ዝም ብለህ ድድድድድድድድድድድ ብትል ልሳን አይደለም፣ babbling ይባላል።
ሪራባ ሸሌ ከተረማታ።
ምንድነው እሱ? ምንድነው የሙጥቁላ?
ማክሪ ሌቪኒሚን ተረላባሼክ ረላባባ ኢለቨና ማንተር ዶና ማሼክ ሬቤቤቤቤቤ።
የሰማይ ቋንቋ።
ሪባባ ሸሌ ባራማንታ ፓራባባ ሸሌ።
ዘለከጀለፌንቶሎቦ።
ዤሌብሬዲያ ክራዶሳቲ።
ሊማባታካቻታለፋ ማቱና ማቲና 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 ማታ።
አሩቱ ኢምባጡን ጠቃሪ ጫንጣምቦ ጦጦ እምባጡ ቂጢቂ መረጢላ ጦጦ እምባጦ በርቀቂላ በሪጣጦ ኢምባጡ ቁጡጡጡጡጣ።
የሰማይ ቋንቋ።
ወይ ደግሞ ሁል ጊዜ አምስት ፊደል ብቻ የምታወራ ከሆነ፣ ሁል ጊዜ አምናም ካቻምናም ዘንድሮም የሆነች አምስት ፊደል፣ እሷ እንድትረዝም አጃቢ ታስገባለህ። ሃሌሉያ። አሁንም እሷን ትላለህ፣ ሃሌሉያ። አሁንም እሷን ትላለህ፣ ሃሌሉያ። ስንከታተልህ እሷን ብቻ ነው የምትለው። መጨረሻዋ ወይ ሳ ነው ብዙ ጊዜ ወይ ዳ ነው የምትሆነው።
ራምባርኖኒ ዛልባርጆና ካማርቶቬኒያ።
እና ከዚህ በላይ የከሰረ ትውልድ አለ? አስቡት፣ በዚህ አዳራሽ ውስጥ ተሰብስቦ የሚያዳምጠው አንድ ሕፃን ልጅ ተነስቶ በቃ ጃንታራራ ምናምን ነገር ሲል እያዳመጠ እሱ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ነው፣ ይሄ የእግዚአብሔር ትንቢት ነው ብሎ ሲናገር እሱ ማዳመጥ። Even አምስት ቃላት አለ እንጂ ያ ጥሩምባ ጣጣ የሚለው እኮ ሁለት ቃላት ናቸው እና ጣ ናቸው። በቃ ጋግሞ አላቸው። So ያ ልሳን ነው ማለት እንግዲህ አስቡት። እዚህ አዳራሽ ውስጥ ሆኖ የሚያዳምጡ ሁሉ በጣም የከሸፈ ትውልድ ነው። በቃ ከዚህ በላይ ምንም ልገልጸው አልችልም። በእርግጥ አይታችሁ ከሆነ ይህን ነገር የሚቃወሙም ከነሱ ውስጥ አሉ፣ የነሱ ነቢያት ማለት ነው። ቅድም አሁን ሲናገር እንደሰማችሁት። ግን እንደዛም ሆኖ እዚህም ያለው እዛም ያለው አንድ ነው፣ ያው ነው። እርስ በራሳቸው ይወቃቀሳሉ። ያው ባቢሎን እንዳለው ባለፈው እነሱ እርስ በራሳቸው ባቢሎን ሆኑ የምንለውም ለዚህ ነው ማለት ነው። ይሄው ነብይ I think መጽሐፍ ቅዱስን በደንብ ማንበብ ጀምሯል መሰለኝና የሴቶችን መድረክ ላይ ወጥቶ የማስተማሩን ነገር፣ መስበኩን ማለት dominate አድርገው የሚናገሩትን ነገር ምናምን ሲቃወም ከመጽሐፍ ቅዱስ ጥቅስ እያመጣ አይቼ በጣም ገረመኝና እስኪ እሱንም እናዳምጠዋለን። ግን አይታችሁ ከሆነ ከሆነ ጊዜ ጊዜ በኋላ የሆነ በደንብ የሚያነቡት ምናምን ረጋ ያሉት የእነሱ አገልጋዮች ቀስ እያሉ ወደኛ ነው የሚመጡት። ጎበዝ ጴንጤ ኦርቶዶክስ ሲሆን ሰነፍ ኦርቶዶክስ ደግሞ ጴንጤ ይሆናል እንደሚባለው ማለት ነው። በደንብ ሲያነቡ ወደኛ ይመጣሉ። እስኪ አዳምጠነው እንመለስ።
በዝግታ ትኑር ይልና ልታስተምር ወይም ተርጉሞታል እዛው በወንድ ላይ ልትሰለጥን አልፈቅድም ብሎ በወንድ ላይ ማህበሩን እያስለቀሰች እሷ እየደነፋች ባልየው ቅድም እንዳልኳችሁ ሆኖ እሷ እንደዛ ምና ነውር ነው ለሴት ልጅ። እኔ ሚስቴ እንደዛ ብትሆን ለእኔ እፍረት ነው። ስለዚህ በወንድ ላይ ሴት በምንም አይነት ሁኔታ እንድትሰለጥን የእግዚአብሔር የተፈጥሮ ሕግ አይፈቅድላትም። Pentecostal፣ charismatic ምናምን ይፈቅዳሉ እነሱ ከቃሉ ውጭ ስሉ። ሴትን በቤተ ክርስቲያን ውስጥ ፓስተር የሚያደርግ፣ ሐዋርያ ምናምን እጅ እየጫነች ለሁሉ የምትጸልይ የሚያደርግ ማህበር ቀላል ነው መልሱ። በእግዚአብሔር ቃል ላይ ያመፀ ቤተክርስቲያን አለቀ። መጽሐፉ ምክንያት ያደረገው እሷ ቴዎሎጂ የላትም አላት በሚል አይደለም፣ ወንድና ሴት በሚል አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች ብሎ ስነ ፍጥረትን ነው የሚያወራው። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ነው። Deceived በመደረግ ከወንዶች ይልቅ ሴቶች ፈጣን ናቸው።
እንደሰማችሁት ነው እንግዲህ። ግን አንድ ነገር ካለው ውስጥ አስተውሉ እስኪ። እኛም አሁን እነሱ የሚቀበሉት ይሄም ነብይ የሚቀበለው መጽሐፍ ቅዱስ ብቻ ብሎ ነው የሚያምነው። እነዛ ጴንጤኮስቴ ምናምን ያላቸውም መጽሐፍ ቅዱስ ብቻ ነው የሚሉት። ግን ሁለቱም መጽሐፍ ቅዱስ ብቻ ብለው የተለያየ ትምህርት ይዘው ሲያስተምሩ አስቡት። እነሱ ከእግዚአብሔር ውጭ ናቸው አለ። So ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት ራሱ ከመጽሐፍ ቅዱስ ውጪ እነሱ የራሳቸውን ትርጓሜ ስለሚሰጡት ነው ማለት ነው እንጂ መጽሐፍ ቅዱስ ብቻ ማለታቸው የሆነ መጽሐፍ ቅዱስን እንደሚከተለው አያሳይም። የራሳቸውን ትርጓሜ ከተው በራሳቸው አረዳድ የራሴ አረዳድ ብቻ ማለታቸው እንደሆነ እንግዲህ ግልጽ ማሳያ ነው ማለት ነው።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝቡን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ። ወደ ጨለማ ህይወት ወደ ኋላ ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው፣ ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
በእውነት ቃሎት ያሰማልን አባታችን። እንዲህ አይነት አባቶች ነው በእውነት የሚያስፈልጉን። ትክክለኛ የሆነውን ነገር ትክክል ነው፣ ትክክል ያልሆነውን ደግሞ ትክክል አይደለም ማለት ነው። በእውነት ይሄ ነገር እንደምታዩት እንግዲህ ሽፋኑ ባህል ነው። ነገር ግን ዘመናዊ የሆነ እንዲሁ ጣዖት አምላኪነት ነው እኔ የምለው። በግልጽ የወጣ ጣዖት አምላኪነት ህዝቡን ላወጥቶ አንዳንዱ ሳይረዳው፣ አንዳንዱ ደግሞ ውስጥ ላይ ያሉት አውቀውት የገቡበት ማለት ነው። ያው አቅፌታ እንደምታውቁት እምነት ነው ራሱን የቻለ ማለት ነው። ማታውቁ maybe search አድርጉ። ራሱን የቻለ እምነት ነው። So አዳ ስንቄ ምናምን እየተባለ ያን እምነት በሱ እምነት መሰረት አሁን ለምሳሌ በክርስትና እምነት dogmatic የሆኑ ነገሮች አሉ አይደለም የሚደረጉ እንደዚህ ቁርባን ምናምን፣ እንደዛውም ሁሉ ይሄ አንዱ የእምነት ስርዓት ነው ማለት ነው። ያን የእምነት ስርዓት ደግሞ ሄደህ ማድረግ ከሃይማኖት ውጭ መሆን ነው። ከዚህኛው ሃይማኖት ወጥተህ እዛ እንደመሄድ ነው ማለት ነው። አንድ የእስልምና እምነት ተከታይ መጥቶ ቁርባን እንደመቁረብ ማለት ነው። አያደርጉትም አይደል? መጥቶ ይጠመቃል። አንድ የእስልምና እምነት ተከታይ መጥቶ ከተጠመቀ ምንድን ነው በቃ ክርስቲያን ሆነንም ማለት ነው። So እንደዛውም አንድ የክርስትና እምነት ተከታይ ሄዶ እሬቻን የሚያከብር ከሆነ ከዚህ ቤተ እምነት ወጥቷል ማለት ነው። በቃ ምንም ሌላ ትርጉም የለውም። ያም ቤተ እምነት ስለሆነ በሆነ በባህል ስለተሸፈነ ነው እንጂ አንድ የእምነት ስርዓት ስለሆነ ማለት ነው። ሁለት ተቃራኒ የሆኑ ነገሮችን አንድ ላይ ይዞ መጓዝ አይቻልም። በተለይ ደግሞ በእምነት በጣም sensitive የሆነ ነገር ነው አይደል? ስለዚህ ሁለቱንም አብሮ ማስኬድ ስለማይሆን አንደኛው ትክክል ነው መቼም የሚሆነው፣ ሁለት ትክክል የሆኑ ነገሮች አይኖሩም በእምነት ላይ ማለት ነው። ስለዚህ የራሳችሁን እምነታችሁን ያሰደባችሁ እንደሆነ ማወቅ አለባችሁ፣ እዛ የምትሄዱ በተለይ ክርስቲያኖች ማለት ነው። እንግዲህ እንደምታውቁት የኛ አባቶች ሆነውም እዛ የሚሄዱ ሲያሳልሙ ሁላ ያየናቸው አባቶች አሉ። ነገር ግን እነሱ ትክክል ናቸው ማለት ነው አይደለም። በቃ የፖለቲካውን ከእምነት ጋር አቀላቅለው እዛ ሄደው ለፖለቲካ ብቻ ሲሉ የሚሄዱ አባቶች ናቸው እንጂ እነዛ አባቶች ትክክለኛ የኛ አባቶች ናቸው ብለን አንቀበልም እኛ። ስለዚህ የምትሄዱ ሰዎች በእውነት በአጽንኦት መጀመሪያ ራሳችሁን እወቁ፣ ስለ ነገሩ በደንብ እወቁ፣ ተረዱ፣ ከዚህ ነገር ተቆጠቡ ለማለት ነው። አንዳንድ ሰዎች የሆነ በባህል ሊሸፍኑት ሲሞክሩ እናያለን። ይሄ ግን ትክክል አይደለም። የሆነ የባህል ባህል ሆኖ ያን ባህል የተጠላ አድርገው የሚያስቡ ሰዎች ማለት ነው። ግን ያ አይደለም።
እንኳንስ የሰው ልጅ ሳር ቅጠሉ ወስቶ ሲለመልም ደኑ፣ ምድረ ቆሮቆራም ምድረ ፎሮፎራም ዛፍ ቅቤ ቀቢዎች ብለው ሊያላዝኑ የምስጋና ውብ ቀን ደረሰ ኢሬቻ። ባዕድ ነው ለሚሉ ባዕድስ የናንተ ስድብና ጥላቻ፣ ባዕድስ ባዕድስ ልክና ትክክል ከኔ ወዲህ የለም ብሎ ማሰብ ብቻ። ባዕድስ ባዕድስ በደስታ በዓል ላይ የለቅሶ ዘመቻ።
እንግዲህ ሰምታችኋል። የሆነ ባህሉን ተጠልቶ ሰው የሚሳደብ ምናምን አይነት ነገር እንደሆነ ነው እሱ የተናገረው።
እኔ ሰው መሳደቡ ምናምን አይደለም። ሰው ምንም አይነት ነገር ቢሆን ያው እምነት ስለሆነ መሳደብ የለበትም። ነገር ግን ከቤተ ክርስቲያን አንጻር ከእምነት አንጻር ይህ ልክ አይደለም። ሽፋኑ ባህል ነው። ነገር ግን እሱን የራሱን የቻለ እምነት ስለሆነ ጣዖት አምላኪነት ነው የሚሆነው። እሱን የሚረዳው ሰው አሁን ሰው ባህሉን ጠልቶ እንጂ ያ እምነት እንደሆነና እሱን ተቃውሞ እንዳልሆነ ነው ከሱ ንግግር ሰው የሚረዳው ማለት ነው። ይሄ ደግሞ ስህተት ነው። አንድ ራሱን የቻለ እምነት ነው ዋቄፈታ። ለዛ ሌሎች እምነት ተከታዮች ያው ሙስሊሞችም የሆነ ቪዲዮ አይቼ ነበረ እንደዚህ ሲያወጡ ነበረ፣ ሙስሊም ሆናችሁ እዛ እንዳትገኙ እያሉ ማለት ነው። እስልምናን የሚያስጠል ነው እያሉ ድረስ እንደዚህ እየተናገሩ ነበረ። እኛም ግን እያልን ያለነው በራሳችን angle በራሳችን ቤተክርስቲያን ከቤተክርስቲያን አስተምሮ ከ dogmatic ከሆኑ ነገሮች አንጻር ይህ ነገር ከእምነት ያወጣል አይሆንም ነው እያልን ያለነው ማለት ነው። ሌላውን የባህሉን ምናምን ጥላችሁ አይደለም። ለዛሬ የነበረን ቪዲዮ ይህን ይመስላል። እስከ መጨረሻ በእውነት ስለተከታተላችሁን እጅግ በጣም አድርጌ አመሰግናለሁ። እጅግ በጣም አስተማሪዎች ቪዲዮዎች እንደነበሩ ተስፋ አደርጋለሁኝ። Like እና share እያደረጋችሁ ለሁሉም እንዲዳረስ አድርጉልኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
ዘንድሮስ እንዳልኩኝ አምና ይህን ጊዜ